በዛሬው ዕለት በዚህ ሰዓት ከቤት ጋር በተያያዘ አንዳንድ መረጃዎችን ስለ ቤት ኪራይ መጨመር እንዲሁም 5 ሚሊዮን ብር በመክፈል የምትገዙትን እጅግ በጣም በአስቸኳይ የሚሸጥ ቤት እነግራችኋለሁ። በተጨማሪም ታላቅ የዋጋ ቅናሽም የተደረገበት ሌላ ቤት አለ። እንዲሁም ድጋሚ ማስተካከያ ተደርጎለት ለሽያጭ የቀረበ ቤት ማሳያችኋለሁ። ሁሉም የሚገኙት በአዲስ አበባ ውስጥ ነው። እያንዳንዱ መረጃ ደግሞ እንደሚከተለው አጠር አድርጌ አቅርቤያለሁ። Like፣ subscribe እንዲሁም share እያደረጋችሁ እንድትከታተሉ ስል እጋብዛለሁ። ወደ መረጃው። ጤና ይስጥልን። ዝርዝር መረጃዎችን አንድ በአንድ እንነግራችኋለን። ቀዳሚ ያደረግነው የዛሬው መረጃችን በፒያሳ በኮሪደር ልማት የተለያዩ የንግድ መደብሮች፣ ሱቆች መፍረሳቸው የሚታወስ ነው። ታዲያ ፒያሳ የሚገኘው የኢትዮጵያ ኤሌክትሪክ ኃይል ህንፃ በአካባቢው ለነበሩ ብቻ በጨረታ መልክ ለኪራይ ማቅረቡ የሚታወስ ነው። ከአንዴም ሁለት ጊዜ ማውጣቱ የማይዘነጋ ነው። በአዲስ አበባ በፒያሳ የሚገኘውም የመብራት ኃይል ህንፃ ለንግድ ቤት ኪራይ ጨረታ መቅረቡን ተከትሎ በአንድ ካሬ ሜትር 19 ሺህ ብር እየተጫረተ መሆኑን ነው ያገኘነው መረጃ የሚያሳየው። ይህ የብር ተመን የቀረበውም 40 ካሬ ላለው ምድር ላይ የሚገኘው የንግድ ቤት ሲሆን አሸናፊው ቫትና የጋራ ወለል ኪራይን ሳይጨምር በወር እስከ 760 ሺህ ብርም ይከፍላል የተባለው። በዚህ ወለል ላይም በካሬ 16 ሺህ እና 15 ሺህ ብር ሌሎች ያቀረቡ ሲኖሩ ከ100 በላይ የንግድ ሱቆችም ለኪራይ ጨረታ በዚሁ ህንፃ ላይ መቅረባቸው ተመላክቷል። በአዲስ አበባ ከተማ ባለው የልማት ፕሮጀክት የፒያሳ ኮሪደር ልማት የኢትዮጵያ ኤሌክትሪክ አገልግሎት ከነበረበት ህንፃ በመነሳት ወደ ሌላ ቦታም መግባቱን ተከትሎ ነው ለንግድ ቦታዎችም ክፍት መደረጉ የተነገረው። በመሆኑም ከአካባቢው የተነሱ ወርቅ ቤቶችና ሌሎች የንግድ አገልግሎቶችን ለማስቀጠል እንዲሁም ህብረተሰቡ እነዚህን አገልግሎቶች እንዳያጣ የሚመጥን መሰረተ ልማትና አገልግሎቶችን እንዲኖር የኢትዮጵያ ኤሌክትሪክ አገልግሎትም ሙሉ ለሙሉ መልቀቁም ተሰምቷል። ይህ በእንዲህ እንዳለ በአዲስ አበባ ውስጥም በተለያዩ አካባቢ ባደረኩት አሰሳ የቤት ኪራዮች ዋጋ እየጨመሩ መሆኑን የተሰማው። ታዲያ የአከራይና ተከራይ ውል ተፈጽሞ ወይም ቀኑ ካለቀ በኋላ ሌላ አዲስ ተከራይ ሰዎች በሚሄዱበት ሰዓት እስካሁን ያላዩት ያልሰሙት ዋጋ በአንድ ክፍል ላይ እስከ 10 ሺህ ብር እየተጠራ እንደሆነ ነው እንግዲህ መረጃዎች የደረሱኝ። ታዲያ ቤቶችን እንኳን ለመክፈል ብናስብም ያን ያክል የምንፈልገውን ያህል ቤት ሆኖ ስላላገኘ ነው የቤት ኪራይ እጦት እጅግ በጣም እያንገላታን እየተሰቃየን ነው ሲሉ ነው እንግዲህ መረጃዎች የደረሱኝ። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ እጅግ በጣም በጣም ከአከራይና ተከራይ ውል ካለቀ በኋላ የሚያከራዩ ሰዎች በአዲስ የሚገቡ ሰዎች ነው እንግዲህ ያልተለመደ ዋጋ እየሰሙትና እንዲከፍሉ እየተገደዱ ያሉት ማለት ነው። ከዚህ ጋር በተያያዘ ዛሬ ወስዳችሁ ወደሚሸጡ ቤቶች ነው። ዛሬ እንግዲህ የመጀመሪያ መረጃ አድርጌ ያመጣሁላችሁ ይህ ቤት ነው። Ground plus 3 ነው። 5 ሚሊዮን ብር ብቻ በመክፈል ነው ይህን ቤት የምታገኙት። እጅግ በጣም ቆንጆ ቤት፣ ምርጥ ሰፈር፣ በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ በአዲስ አበባ ክልል ውስጥ የሚገኝ ምርጥ ቤት ነው። ጽድት ብሎ ያለቀ ነው። አሁን እየተኖረበት ነው ያለው። ወሳኝ ገዢዎች ከሆናችሁ እንግዲህ 5 ሚሊዮን ብር ነው ለእጁ የሚጠይቀው። ድርድር አለው፣ ይቀንሳል። 12 ሚሊዮን ብር ግን የባንክ አለበት። ባንክ ጋር የተመቻቸ ነው። እንግዲህ ቀስ እያላችሁ መክፈል የምትፈልጉ፣ ከዛ ውጭ ደግሞ በ cash መግዛት እንፈልጋለን ካላችሁ የተሻለም የዋጋ ቅናሽ ይደረግላችኋል። ብቻ በአካባቢው ካሉ እጅግ በርካታ የሚሸጡ ቤቶች ዋጋውም ቆንጆ ነው። እንዲሁም የቤቱ የ finishing ሁኔታም እጅግ በጣም ደስ የሚል አይነት አሰራር ነው የተጠቀመው። በአጠቃላይ እንግዲህ ምንም አይነት ወጪን አይጠይቅም። የተሟላ ፋይል ያለው ባንክ ላይ ነው የሚገኘው። ይህን ቤት እንግዲህ መታችሁ አይታችሁ ተደራድራችሁ መግዛት ለምትፈልጉ በጥሩ ዋጋ እንደምታገኙት ባለሙሉ ተስፋ ነኝ። መታችሁ እዩት፣ ትወዱታላችሁ። ወደ ቀጣዩ መረጃ። ቀጣዩ መረጃ እንግዲህ ይህ የምታዩት ቪላ ቤት ነው። በጣም ንጹህ ቤት ነው። እስካሁን አልተኖረበትም። ከአሁን በፊት አቅርቤላችሁ ነበር። ይሁን እንጂ ድጋሚ የዋጋ ማስተካከያ ተደርጎለት ስለተገኘ ስለተነገረኝ ይዤላችሁ ቀርቤያለሁ። በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ አካባቢ የሚገኝ ቤት ነው። በጣም ቆንጆ ቤት ነው። በጣም ደስ የሚል አይነት አሰራር ነው። አቀማመጡ የጠዋት ፀሐይ እንዲሁም ከዋና አስፓልት ደግሞ 50 ሜትር አካባቢ ነው እርቀቱ። በአካባቢው እንግዲህ ማንኛውም የሱቅ አገልግሎት፣ የባንክ እንዲሁም የትምህርት ቤትና ለማንኛውም የእምነት ተከታይ ደግሞ መሆን የሚችል አካባቢ ላይ ነው የሚገኘው። በጣም ቆንጆ ቤት ነው። ጽድት ያለ ቤት ነው። መታችሁ እዩት፣ ትወዱታላችሁ። የተሰራበት የ finishing ሁኔታ እጅግ በጣም በጣም አሪፍ ነው። ይህ የምታዩት እንግዲህ ሳሎኑ ነው። ከአሁን በፊት እንግዲህ አምጥቼላችሁ አሳይቻችሁ ነበር ይህን ቤት። ታዲያ ይህ ሳሎን ፊት ለፊት ደግሞ የ TV stand ም ተገጥሞለታል።
በጣም ምርጥ የሚባል አሰራር ነው። የቤቱ ከፍታም እጅግ በጣም ቆንጆ ነው። ምናልባት የቤት ምንም አይነት ወጪ ከእናንተ እንደማይጠይቅ እንድታውቁ ፈልጋለሁ። ሁሉም ነገር ጽድት ብሎ የሚያስፈልጉ ነገሮች ሁሉ ተሟልተውለታል። ስለዚህ ይህን ቤት እንግዲህ መታችሁ እዩት። በውጭ ያላችሁ ወኪሎቻችሁን ላኩ፣ እንዲሁም ሀገር ውስጥ ያላችሁ ራሳችሁ መታችሁ እዩት። በጣም የምትወዱት ምርጥ የ finishing ስራዎች ተጠቅሞ ነው የሰራው። በርካታ በርካታ ሰዎች እንግዲህ እያዩት ነው። ዋጋው በጣም ተስተካክሏል። አሁን የምናየው ትልቁ መኝታ ቤት ነው። ቁም ሳጥን በጥሩ ሁኔታ ተገጥሟል። እንዲሁም ከቁም ሳጥን መሃል አልፎ የሽንት ቤት ሻወር፣ መታጠቢያ ቤቱ እዚህ ላይ ይገኛል። በጣም ጥሩ የሚባል የ finishing ስራዎች ነው የተጠቀመው። ታዲያ ወጣ ብለን ከሱ የልጆች መኝታ ቤትም ሁለት መኝታ ቤቶች አሉ። እዚህ ላይ የልጆች መኝታ ቤት እንግዲህ ቁም ሳጥንም ተዘጋጅቶለታል በጥሩ ሁኔታ። በአጠቃላይ እንግዲህ ዋና ቤቱ ላይ ሶስት መኝታ ቤቶች አሉ። አንደኛው ትልቁ መኝታ ቤት ነው። የራሱ ቁም ሳጥን፣ የራሱ መታጠቢያ ቤት እንዲሁም ሁለቱ የልጆች የጋራ የሆነ ሽንት ቤት ሻወር ያለው ሲሆን የራሳቸው ደግሞ ቁም ሳጥን ሁለቱም መኝታ ቤቶች ተዘጋጅተዋል። ታዲያ ዋና ቤቱ ላይ ያሉ ሶስት መኝታ ቤት፣ ሁለት ሽንት ቤት ሻወርና ሳሎን ብቻ ናቸው። ከዛ በመቀጠል እንግዲህ የምታዩት የልጆች የጋራ ሽንት ቤት ሻወር ነው። ወደ kitchen ኑ እንሄዳለን። የሰርቪሱ ቦታ ላይ ነው ያለው kitchen ኑ። ካቢኔት በዚህ መልኩ ተገጥሟል። በጣም ቆንጆ የሚባል አሰራር ነው የተጠቀመው። እያንዳንዱ ክፍሎች እንግዲህ ለቀቅ ለቀቅ ሰፋ ሰፋ ብለው የተሰሩ ናቸው። የ kitchen ኑ ስፋትም እጅግ በጣም የሚገርም ነው። ቤቶችን እንግዲህ እናንተ መታችሁ ስታዩ የተሻለ ነው የሚሆነው። ምናልባት እኛ በምናቀርብላችሁ በዚህ በቪዲዮ በቂ የሆነ ነገር ላይታያችሁ ይችላል። መታችሁ እዩ። ስለዚህ ትክክለኛና ወሳኝ ቤት ፈላጊ የሆናችሁ ሰዎች አሁን መታችሁ እዩ። ጥሩ የሚባል የቤት ግብይት ሁኔታ ነው ያለው። ስለዚህ አካባቢውም በጣም ደስ የሚል የመኖሪያ መንደር ነው። ነባርና ዲጂታል ካርታ ነው። ግቢውም እንግዲህ አንድ መኪና እንዲያስቆም ተደርጎ በጥሩ ሁኔታ ትልቅ መኪና ያስቆማል። እንግዲህ በአጠቃላይ ይህን ቤት ጥሪ የተባለው ካሁን በፊት 28 ሚሊዮን ብር ነበር። አሁን ደግሞ በአንድ ሳምንት ውስጥ ቅናሽ ታይቶበት ነው ድጋሚ ለእናንተ ያመጣሁላችሁ 26 ሚሊዮን ብር ተብሏል። ከዚህ በታችም የሆነ ነገር ሊኖረው ስለሚችል እንግዲህ አይታወቅም። ብቻ እናንተ መታችሁ ቤቱን ወደዱት። ትክክለኛ ቤት ፈላጊ ሆኑ ገዥ መሆናቸውን ለሻጩ አስረዱ። ከዛ በኋላ ያለውን ሁኔታ እንግዲህ አብረን የምናየው ነው የሚሆነው። አካባቢው ግን በጣም ቆንጆ ነው። ለመኖሪያ የብዙ ሰዎች ምርጫ የሆነ አካባቢ ላይ ነው የሚገኘው። እንዳያመልጣችሁ። ሌሎችም አማራጮች በአካባቢው ተዘጋጅተዋል። እነሱን መታችሁ እዩ። ወደ ቀጣዩ መረጃ የሚሄ ነው። ይህ የምታዩት በ skeleton ደረጃ ያለ ነው። በጣም ዋጋው ቀንሶ አምጥቼላችኋለሁ። የሚገኘው ለቡ አካባቢ ነው። ከዋናው አስፋልት 50 ሜትር አካባቢ ነው እርቀቱ። እጅግ በጣም እርካሽ፣ በጣም የወረደ ዋጋ ነው። ብር ተፈልጓል። ካሁን በፊት እንግዲህ 12 ሚሊዮን 500 ሺህ ብር የመጨረሻ ዋጋው ተብሎ ነበረ። አሁን ግን ከ11 ሚሊዮን በታችም እንዲሸጥ ተፈልጓል። 72 ካሬ ሜትር ground plus 3 ነው። አቀማመጡ የጠዋት ፀሐይ ነው። በጣም ደስ የሚል አካባቢ ነው። Compound ውስጥ ያለ ነው። አብዛኛው ማለት ይቻላል እዚህ አካባቢ አልቀዋል ሁሉም ቤቶች። ይህና ከዚህ ጎን ላይ ያለ አንድ ቤት ብቻ ነው እንግዲህ ያላለቁት። ስለዚህ እስከ 10.5ም ሊያልቅላችሁ ስለሚችል መታችሁ እዩት። አትራፊዎችም ተጠቃሚዎችም ይሆናችኋል። በአጠቃላይ መታችሁ እዩት። የዛሬው መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ ከልብ አመሰግናለሁ። መልካም ጊዜ።